ሰበር ዜና ነሐሴ 12 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በጎጃም የሞት ሽረት ተደረገ። በገብርሸት ቢተው ጠቋሚነት ዘመነ ካሴ ያለበት ቦታ ድረስ የመጡት የአገዛዙ ኮማንዶዎች ከባድ ውጊያም አድርገዋል። ዘመነ ካሴ ሳይቀር ጥይት በተኮሰበት ትንቅንቅ እነ ዘመነ ካሴ ከበባውን ሰብረው ታንክ ሁሉም አቃጥለው ታላቅ ድል ተጎናጽፈዋል። በጎጃም እና አርበኛ ዘመነ ካሴን ፋኖን በመክዳት ለመንግስት እጁን የሰጠው ገብርሸት ቢተው የሰራውን የባንዳነት ስራን ጨምሮ እነ ዘመነ ካሴ የሰሩትን ጀብዱ ይዘነዋል፣ ታደምጡታላችሁ። በሌላ በኩል በጎንደር የቋራ በርካታ ከተሞች የቋራ መቀመጫን ጨምሮ በፋኖ ነፃ ወጥተዋል። አርበኛ ሳሙኤል ባለድል በመራው ታላቅ ትንቅንቅ የፋኖ ኃይሎች ሰባት የአገዛዙ ጦር የጦር መኪኖችንም ማርከዋል። ፖሊስ ጣቢያ ተሰብሮም የፖለቲካ እስረኞችም ተለቀዋል። ከጎንደር የተሰሙ ሰበር መረጃዎችን ይዘናል፣ በዝርዝር ይቀርባሉ። በወሎም በርካታ የአውደ ውጊያ መረጃዎችን ይዘናል። ፋኖ መትረየስን ጨምሮ በርካታ የጦር መሳሪያ በወሎ ማርኳል። በበርካታ ግንባሮችም የፋኖ ኃይሎች ድል ሲቀናቸው የአገዛዙ ጦርም ሙትና ቁስለኛ ተደርጓል። በሌላ በኩል ፋኖ ከተማ ውስጥ በሰራው ኦፕሬሽንም የአገዛዙ የፖሊስ አመራሮች ተገድለዋል። ዝርዝር ይዘንበታል። ወዲህ ደግሞ የፋኖ አመራር በስልክ ጋብዘናል። ከእሱ ጋርም ቆይታ ይኖረናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ስር የሚገኘው የጎፋ ክፍለ ጦር በሶስት ግንባር ድል ተቀዳጀ። በትላንትናው ዕለት ከንጋቱ 12 ሰዓት ጉጉፍቶም ከተማ መሽጎ የነበረው የብልጽግና ኃይል ፋኖን አፍናለሁ በማለት ወደ ቁልቢ ማጥቃት ቢያደርግም በተርቦቹ የቤተ አማራ ክፍለ ጦር ቃኞችና በጎፋ ክፍለ ጦር ስበር ሻለቃ ጥምር አይቀጡ ቅጣት ተቀጥቶም ሁለት አምቡላንስ ሬሳና ቁስለኛውን ይዞ የፈረጠጠ ሲሆን አንድ በግዳጅ ሰራዊቱን ጭኖ የመጣበት መኪናንም ጥሎ ለመውጣትም ተገዷል። በተመሳሳይ በፋርሴ ግንባር ዙፋን ጠባቂው በመብረቁ ሻለቃ ተመቶ የተመለሰ ሲሆን መክት ሻለቃዎች ከክፍለ ጦሩ ቃኝ ቡድን ጋር ቀጥታም ነጋሽ የብልጽግና ካምፕ ውስጥ በመግባት በርካታም አድማ ብተና ፖሊስና ሚሊሻ ሙትና ቁስለኛ በማድረግ ታላቅ ጀብዱ በመፈጸም ድል ተጎናጽፈዋል። በዚህ ውጊያ የፋኖ ኃይሎች ቀጥታም የብልጽግና ነጋሽ የተባለው ካምፕ ውስጥ በመግባት የሰራዊቱን ቁጥር አመናምነውታል። በርካታ የብልጽግና ጦርም ሙትና ቁስለኛ ሆኖበታል። እዚሁ ወሎ ላይ ስንቆይ የተከዜ ክፍለ ጦር ፋኖች ከአገዛዙ ሰራዊት ሁለት መትረየስና 15 ክላሽ ሲማርኩም የገባውን የብልጽግናን ኃይል ሙሉ በሙሉ መደምሰሳቸው ተሰማ። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ አሳምነው ኮር ስር ተከዜ ክፍለ ጦር ፋኖች በኩልመስክ ቀጠና ባደረጉት የደፈጣ ጥቃት የብልጽግና ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሳቸውን የእዙ ህዝብ ግንኙነት ኃላፊ ለሚዲያችን በላከው መረጃም አስታውቋል። በትላንትናው ዕለት ኩልመስክ ቻይና ካምፕ አካባቢ ቀን 6 ሰዓት ገደማ የብልጽግና መከላከያ ሬሽን ለማድረስ ሲንቀሳቀስ በተያዘ ደፈጣ ሁለት መትረየስ፣ 15 ክላሽ፣ ሁለት መገናኛ ሬዲዮ፣ 15 የደረት ትጥቅ፣ 1650 የመትረየስና የክላሽ ተተኳሽ የተማረከ ሲሆን የገባው የብልጽግና ኃይል በሙሉ ሲደመሰስ ከፋኖ ተኩስ የተረፉ ሶስት የአገዛዙ ሰራዊትም ተማርከዋል። እዚሁ ወሎ ላይ ስንቆይ የአሳምነው ክፍለ ጦር ቃኞች በጉብልፋት ወረዳ ሳንቃ ከተማ በመግባት ወዳደር ፖሊሶች ላይ እርምጃ መውሰዳቸውም ተሰምቷል። በአፋብሃ ምኒልክ እዝ ምስራቅ አማራ ኮር አንድ ያሳምነው ክፍለ ጦር ቃኞች በትላንትናው ዕለት ምሽቱን በሰሜን ወሎ ዞን ጉብልፋት ወረዳ ሳንቃ ከተማ ዘልቀው በመግባት ሁለት የፖሊስ አመራሮችን ሲገድሉ አንደኛውን ክፉኛ እንዳቆሰሉት የእዙ ህዝብ ግንኙነት መምሪያም ለሚዲያችን በላከው መረጃም አስታውቋል። እርምጃ የተወሰደባቸው የፖሊስ አባላቱም በአንድ ግሮሰሪ ቤት የአልኮል መጠጥ እየጠጡ ባሉበት እንደነበረም ነው የተገለጸው። በዚህም ሙትና ቁስለኛ ከመሆን የተረፉ ሌሎች የፖሊስ አባላት የግሮሰሪ ቤት ባለቤቷን አንቺ ነሽ ለፋኖ ጥቆማ ሰተሽ ጓዶቻችንን ያስመታሽብን በሚል ጥርጣሬ ብቻ ተነሳስተው በጥይት እንደመቷትና በአሁኑ ሰዓትም ሕክምና ላይ እንደምትገኝ የሚዲያችን ምንጮች ገልጸውልናል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ ከአንድ ሳምንት በፊት ጀምሮ በተደረገ ውጊያ የቋራ ወረዳ መቀመጫ የሆነችው ገለጉ ከተማን ጨምሮ ሶስት ከተሞች በፋኖ ቁጥጥር ስር መግባታቸው ተነገረ። ለተከታታይ 9 ቀናት በቆላማው የቋራ ቀጠና ከባድ ውጊያ ሲደረግ የነበረ ሲሆን በትላንትናው ዕለትም የወረዳዋ መቀመጫ የሆነችውን ገለጉ ከተማን በፋኖ ቁጥጥር ስር መግባቷን ሚዲያችን ከአፋብኃ በላይ ዘለቀ ዕዝ ህዝብ ግንኙነት ኃላፊ ያገኘው መረጃም ያመላክታል። በዚህም ገለጉ ከተማን ጨምሮ ሙርና ድዋባ ከተሞች ሙሉ በሙሉ ከብልጽግና ኃይል ጸድተው የፋኖ ሲቪል መዋቅር መዘርጋት እንደተጀመረባቸውም ታውቋል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ኮር ስር የሚገኙ አድዋ ክፍለ ጦርና ቋራ አሜዴላ ክፍለ ጦር በጋራ በመሆን ከሳምንት በፊት ጀምሮ እየወሰዱት በነበረው እርምጃ ነው በብልጽግና ላይ ከባድ ኪሳራ ማድረስ የተቻለውም ተብሏል። በዚህም በሰሜን ምዕራብ እዝ ስር በብርጋዴር ጀኔራል አርቄሎ ዱካቶም የሚመራው 504ኛ ኮር ከባድ የሆነ ሰብአዊና ቁሳዊ ኪሳራን አስተናግዶ እንደ ድል የተረፈው ሰራዊቱም ሙትና ቁስለኛውን ሳያነሳም ፈርጥጧል ሲሉ የሚዲያችን ምንጮች ገልጸዋል። የድሉ ባለቤት ፋኖ ከተሞችን ከመቆጣጠር በዘለለም ፖሊስ ጣቢያዎችን በመስበር በወቅታዊ ጉዳይ ማለትም የፋኖ ቤተሰብ ናችሁ በሚልና ብልጽግና ፓርቲን አትደግፉም በሚል ታስሮ የነበሩ የግፍ እስረኞችን ማስለቀቁን የእዙ ህዝብ ግንኙነት መምሪያም አሳውቋል። በተጨማሪም የብልጽግና ኃይል ሲገለገልባቸው የነበሩ ስድስት ወታደራዊ ፓትሮል ተሽከርካሪዎችም በፋኖ መማረካቸው ተነግሯል። ይህንን ውጊያ አርበኛ ሳሙኤል ባለድል ቀጥታ ውጊያውን እንደመራውም ተነግሯል። ይህ በእንዲህ እንዳለ ሰበር ዜና ተሰምቷል። በጎጃም ቀጠናውን ለጊዜው እንዳንገልጽ በተነገረን አካባቢ አርበኛ ዘመነ ካሴ ሳይቀር በውጊያ የተሳተፈበት ከፍተኛ የሞት ሽረት ተደርጓል። በውስጥ መረጃ ሰጪዎች አርበኛ ዘመነ ካሴን ለመክበብ የተደረገው ሙከራ ሳይሳካም የፋኖ ኃይሎች በመልሶ ማጥቃት የአገዛዙን ጦር አነክተውታል። ውጊያው 2 ሰዓት የፈጀ ሲሆን የመከላከያ ሰራዊቱ በልዩ ኮማንዶ ዘመነ ካሴ አለበት በተባለበት ቦታ ከበባ ለማድረግ ፋኖ ባልተዘጋጀበት ሁኔታ አቅዶ ቢንቀሳቀስም ያላሰበው ገጥሞታል። የፋኖ ኃይሎች በወሰዱት የመልሶ ማጥቃት ከፍተኛ የሞት ሽረት የተደረገ ሲሆን ከሁለቱም ተዋጊ ኃይሎች በርካታ ወታደሮች ተሰውተዋል። መከላከያ ሰራዊቱ ግን በልዩነት ይዞት ከመጣው ሰራዊት የተረፈው ከ27 እንደማይበልጥ ተነግሯል። የተረፉት ውጊያውን የመራው ጀኔራል መሐመድና አጃቢዎቹ ብቻ መሆናቸው ሲነገር አንድ ገና ከውጭ የመጣ አዲስ ታንክም በፋኖ ኃይሎች መቃጠሉም ተነግሯል። የብልጽግና ኃይሎች አርበኛ ዘመነ ካሴ የት እንዳለ የኦፒ ስራ ይሰራላቸው ደግሞ ይህ በምስሉ ላይ የምትመለከቱት አሁን ለብልጽግና እጁን የሰጠው የቀድሞ የአማራ ፋኖ በጎጃም አባል የነበረው ከዘመነ ካሴ ስር የማይጠፋ የነበረው ገብርሸት ቢተው መሆኑም ተሰምቷል። ገብርሸት ቢተው የአርበኛ ዘመነ ካሴን መገኛ ለመንግስት ኃይሎች አሳልፎ መስጠቱ ነው የተነገረው። ነገር ግን እና ጅሬም በድል ተወጥተውታል። ገብርሸት ከሳምንት በፊት እጁንም ለመንግስት መስጠቱ የሚታወስ ነው። አሁን የምናረጋግጥላችሁ ነገር ቢኖር እነ ዘመነ ካሴ የተቃጣባቸውን ጥቃት ቀልብሰው ታንክ ሁሉም አቃጥለው ነፃ ቀጠናቸው ላይ በሞገስ ይገኛሉ። በመጨረሻ የአማራ ፋኖ ብሔራዊ ኃይል በሚንቀሳቀስባቸው ቀጠናዎች ያደረጋቸውን ትንቅንቆችና ያሳካቸውን ድሎች ሊነግረን የፋኖ አመራር የሆነው አርበኛ አበበ ፈንታው በስልክ መስመራችን ላይ ይገኛል። ከእሱ ጋር የተደረገውን ቆይታም አድምጠን እንመለስ።
የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ እጅግ አመርቂ የሚባል ድል ያስመዘገበበት ሁኔታ አለ። መይሳው ካሳ ኮር አድዋና ቋራ ሜድላ ክፍለ ጦር በጥምረት ከፋሽስቱ የብልጽግና አገዛዝ ዙፋን ጠባቂ ሰራዊት ጋር ለተከታታይ 9 ቀናቶች ብርቱ ትንቅንቅና ተጋድሎ በማድረግ እንግዲህ የቋራ ወረዳ መቀመጫ የሆነችውን ከተማ ተቆጣጥሯል ማለት ነው። ገለጎ ከተማን ነው የተቆጣጠረው። እንግዲህ ከተማዋን በመቆጣጠር ፖሊስ ጣቢያን ጭምር ሰብሮ የግፍ እስረኞችን፣ ንጹሐኖችን ያስፈታበት ሁኔታ የተፈጠረበት ሁኔታ ነው ያለው። ይህንን ተጋድሎ እንግዲህ የሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ አመራሮች አርበኛ ሳሙኤል ባለድል፣ ሸጋ ጌታቸውና አርበኛ አለዋዱና አዱኛ እና ሌሎች አመራሮች በቅርበት የመሩት ታሪካዊ የቋራ ግንባር ተጋድሎ ነው። ከተሞቹን ከመቆጣጠር በዘለለ እንደገለጽኩላችሁ ፖሊስ ጣቢያውን ጭምር በመስበር ንጹሐን እስረኞችን ያስፈቱበት፣ ቁጥሩ በዛ ያለ የጠላት ዙፋን ጠባቂ ሰራዊት ሙትና ቁስለኛ የሆነበት፣ እስካሁን ባለው ሁኔታ እንግዲህ ስድስት የጠላት ተሽከርካሪ ፓትሮሎች ማለት ነው በምርኮ የተያዙበት ሁኔታ አለ። ሌሎች በርካታ ጦር መሳሪያዎችም የተማረኩበት ሁኔታ ነው ያለው። እጅግ አመርቂ የሚባል ድል ነው። እንግዲህ የቋራ ወረዳ መቀመጫ ገለጎ ከተማ እና ሌሎች ዱባባና በሙር ከተሞች ሙሉ ለሙሉ ጠላትን በማጽዳት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የተቆጣጠረበት ሁኔታ አለ። እንግዲህ ይሄ በጣም ወሳኝ እና ስትራቴጂክ የሚባል ቦታ ነው። ለበርካታ ጊዜያቶች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ተጋድሎ ሲያደርግበት የነበረ፣ ምናልባትም ከበርካታ ትንቅንቅና ተጋድሎ ጊዜያቶች በኋላ በጣም በአመርቂ ድል ሌሎች ከተሞችን ጨምሮ የተቆጣጠረበት ሁኔታ ነው ያለው። አሁንም ይሄ ተጋድሎ እየተደረገ ባለበት ሁኔታ በሌሎች ቀጠናዎችም እንዲሁም ከተሞችን የተቆጣጠሩበት፣ በርካታ ድሎች የተመዘገቡበት የአውደ ውጊያ ውሎዎች አሉ። እነሱ እንደደረሱን የምናቀርብ ይሆናል። በዛው አፋብኃ በላይ ዘለቀ እዝ ራስ አሞራ ሶስተኛ ኮር አካ ክፍለ ጦሮች ከዳባት እስከ ዛሪማና ጨውበር ባሉ በተመረጡ ቦታዎች ብርቱ ተጋድሎና ትንቅንቅ እያደረጉ ነው። በውጊያ ከጎንደር አድርቃይ ዋና መስመር ከተሞችና ገዥ መሬቶች፣ ገዥ ወታደራዊ መሬቶች ማለት ነው፣ በጥምሩ የሶስተኛ ኮር ሰራዊታችን ቁጥጥር ስር የዋለበትና እጅግ አመርቂ የሚባል ድል የተመዘገበበት ሁኔታ ነው ያለው አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ማለት ነው። ሌሎች የተጋድሎ መረጃዎች በዚሁ ቀጠና እንደጠቀስኩላችሁ አሉ። እጅግ አመርቂ ድሎች ናቸው። እነሱን ወደኋላ ይዘን የምንመጣ ይሆናል። በሌላው የአፋብኃ ቀጠና የአማራ ፋኖ ብሔራዊ ኃይል ምስራቅ ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ አጼ ይኩኖ አምላክ ክፍለ ጦርና 7 ለ70 ክፍለ ጦር፣ ነጎድጓድ ክፍለ ጦር ከሶስቱ ክፍለ ጦሮች የተውጣጡ አሃዶች በሶስት ግንባር ማለትም በጎሎ ግንባር፣ በከርማሜ ተረተር ግንባርና ጠላት ካምፕ ድረስ ዘልቆ በመግባት፣ የጠላት ካምፕ ነው እንግዲህ በዛ ቀጠና ያለው ነው ሶስተኛው ግንባር፣ እዛ ድረስ ዘልቆ በመግባት ከሶስቱ ክፍለ ጦሮች የተውጣጡ አሃዶች ብርቱ ትንቅንቅና ተጋድሎ በማድረግ በጣም አመርቂ የሚባል ድል የተጎናጸፉበት ሁኔታ አለ። አጼ ይኩኖ አምላክ እና 7 ለ70 ክፍለ ጦር አሃዶች በካራ ቆሬ የጤና ጣቢያና ትምህርት ቤት እንግዲህ ተቋማቶች ላይ ምሽግ አድርጎ ሰፍሮ እንግዲህ በሁሉም ቀጠና ማለት ይቻላል ተቋማትን ቤተክርስቲያን፣ መስጊድ፣ ትምህርት ቤት፣ የጤና ተቋማቶች ምናምን ሌሎችንም ምሽግ እያደረገ የከባድ መሳሪያ ማስወንጨፊያ፣ ማጥመጃ እና ለራሱም ደግሞ ምሽግ አድርጎ ፋኖ እንግዲህ ወደ መስጊድ ወደ ቤተ ክርስቲያን አይተኩስም ይታወቃል። ይህንን በቅርቡ በምስራቅ አማራ ቀጠና ያያችሁት ነው። ከ2 ዓመት በላይ ቤተ ክርስቲያን ምሽግ አድርጎ እጅግ በተጠና ሁኔታ የተሰበረበት ሁኔታ አለ ምሽጉ። አሁንም በደቡብ አማራ ቀጠናም ይህንን ነው ያየነው። ትምህርት ቤትና ጤና ጣቢያን ምሽግ አድርጎ ሰፍሮ የኖረው ጠላት እንግዲህ ማጥቃት ተደርጎ በፓትሮል እና ባይሱዚ ጭምር ቁስለኛዎችን እያመላለሰ የዋለበት፣ በርካታ አስከሬን የቀበረበት እና መሀል ሜዳ ሆስፒታል ከ40 በላይ ቁስለኛ የገባበት፣ ምቱን መቋቋም አቅቶት ደግሞ ወደ ጨፋና ኬሚሴ ከተማ የሸሸበት ሁኔታ አለ የአገዛዙ ዙፋን ጠባቂ ሰራዊት። በዚህ ግርግርና ተጋድሎ መካከል እንግዲህ አዋጅም አውጀናል። የአገዛዙ ዙፋን ጠባቂ ሰራዊት ባገኘው አጋጣሚ ሁሉ ከቻለ ጦር መሳሪያ ይዞ ካልቻለ ደግሞ በጀሌም የአማራ ፋኖ ብሔራዊ ኃይል እንዲቀላቀል፣ አጠቃላይ ፋኖ ኃይሎችን እንዲቀላቀል የሚል ጥሪ ማቅረባችን ይታወቃል። በተጋድሎ መካከል እንግዲህ ራሱን Republican Guard እያለ የሚጠራው አየር ወለድ የሚባለው ኃይል ማለት ነው የ101ኛ ኮር አንድ የኮማንዶ አባል ስናይፐር ይዞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝን የተቀላቀለበት ሁኔታ። እንግዲህ እነዚህ ክፍለ ጦሮች የተውጣጡ አሃዶች ከዚሁ ከኮማንዶ ከሚባለው ከ Republican Guard ከሚባለው 101ኛ፣ 102ኛ፣ 103ኛ እና 104ኛ የኮማንዶ አሃዶች ጋር ነው ተጋድሎ እያደረገ ያለው። 105ኛው እንግዲህ ምስራቅ አማራ ቀጠና ወግዲ አካባቢ እንዳለ ይታወቃል። እነዚህ ከ101ኛ ጀምሮ እስከ 105ኛ ያሉት በሰሜኑ ጦርነት የምናውቃቸው ናቸው። ይሄ 105ኛ የሚባለው እንግዲህ ፋኖን፣ የቀድሞ ምስራቅ አማራ ፋኖን በላጎ ተራራ ምሽግ ሲደመሰስ ከጀርባ ፋኖን በመውጋት የሚታወቅ አሃድ ነው። አሁንም እዚሁ ምስራቅ አማራ ቀጠና ይገኛል። አራቱ የዚህ የሪፐብሊካን ጋርድ አሃዶች እንግዲህ ከ101ኛ እስከ 104ኛ ያሉት ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ አካባቢ ነው እየተንቀሳቀሱ እየተዋጉ ነው ያሉት። እነዚህን ኃይሎች በርካታ ሙትና ቁስለኛ በማድረግ በመበታተን ትልቅ ድል ነው ያስመዘገበው ደቡብ አማራ ቀጠና ማለት ነው። ከዚህ ጋር ተያይዞ እንግዲህ አንድ ስናይፐር ያስኮበለሉበት ሁኔታ አለ። በርካታ ጠላት ሙትና ቁስለኛ ሆኖን ወደ ጨፋና ኬሚሴ ከተማ ብትንትን ወጥቶ የሸሸበት ሁኔታ አለ። እንግዲህ ይህንን የሰሩት የደቡብ አማራ ቀጠና አሳምነው እዝ የሶስት ክፍለ ጦር ማለት የአፄ ይኩኖ አምላክ 7 ለ70 እና ነጎድጓድ ክፍለ ጦር ከሶስቱ የተውጣጡ አሃዶች ናቸው። የደቡብ አማራ ቀጠና መረጃ ይህንን ይመስላል። በምስራቅ አማራ ቀጠና ሚኒሊክ እዝ ማለት ነው የጎፍ ክፍለ ጦር በልጅ ኢያሱ ኮር የጎፍ ክፍለ ጦር እና ቤተ አማራ ክፍለ ጦር ቃኝ ማለት ነው ጉጉፍቱ አካባቢ ሰፍሮ የሚገኘው ጠላት ወደ ቁልቢ ማጥቃት አድርጓል። ቁልቢን እንግዲህ በፋኖ ቁጥጥር ስር ከሆነች ብዙ ወራቶች የተቆጠሩበት ሁኔታ አለ። ቁልቢ ከተማ ለቁልቢ ማጥቃት አድርጎ በሶስት ግንባር ድል ነስተው በመልሶ ማጥቃት ድል የተቀዳጁበት ሁኔታ አለ። እንግዲህ ጠላት ካምፕ ድረስ በመግባት በርካታ ደግሞ ሆዳደር አድማ ብተናና ሚሊሻ ሁሉ በመደምሰስ ድል የተጎናጸፉበት ሁኔታ አለ። እንግዲህ ካምፖችን እያስጠበቀ ያለው ወደ ፋኖ ወደሚገኝበት ግንባር መከላከያው ማጥቃት ያደርጋል። ዓላማው የነበረው አድማ ብተና፣ ሚሊሻ፣ እነዚህ የአማራ ኃይሎችን የሚባሉትን ማጥቃት አድርጎ ከፍተኛ የሆነ የተኩስ አቅም አለው። መካናይዝድ ሽፋን እያደረገ እነሱን እያዋጋ አማራን ከአማራ በማጨረስ መከላከያው ከኋላ ሆኖ የሰው ኃይሉን የመቆጠብ እቅድ ነበረው። እሱ ስላልተሳካ መከላከያው ማጥቃት እያደረገ ከኋላ የስበት ማዕከል የሚባሉት በተለይ ሎጂስቲክ የአመራር ካምፖችን ምናምን አድማ ብተናና ሚሊሻው እንዲጠብቅ የማድረግ ነገር አለ ከመከላከያው ጋር በመጣመር። በዚህም አድማ ብተናና ሚሊሻ ካምፕ ድረስ እየገባን ግንባር ውጊያ ሲመጣ ሰርገን በመግባት ካምፖችን እያጠቃን በርካታ ጦር መሳሪያ ተተኳሽ እንግዲህ ከ2 ዓመት በላይ የአማራ ሕዝብ ወገናችሁ የአብራካችሁ ክፋይ ነው፣ ዘር ማጥፋት አትፈጽሙበት እያልን ጥሪ ስናደርግላቸው የነበሩት ሆዳደር ጥቁር ጣሊያኖች አድማ ብተናና ሚሊሻዎች በዚህ ደረጃ እየተመቱ ያሉበት ሁኔታ አለ። በነገራችን ላይ መከላከያ አድማ ብተናን ቦምብ እንዳይታጠቅ አድርጎ ክላሽ እና ተተኳሽ እና ሌሎች መሳሪያዎችን ነው የሚሰጣቸው። ቦምብ ለአድማ ብተና አያስታጥቅም፣ አመራር ላይ ጥቃት ይፈጽማሉ በሚል በዚህ ደረጃ አለመተማመንም እንዳለ በዚሁ ልግለጽላችሁ ብዬ ነው። በትላንትናው ዕለት በዚሁ በምስራቅ አማራ ቀጠና ሚኒሊክ ዕዝ የግዙፉ ላስታ አሳምነው ኮር አሃድ የሆነው በአርበኛ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦር በርካታ ትንቅንቅና ተጋድሎ በማድረግ እዛው ላስታ ቀጠና ማለት ነው ሁለት ብሬንና ከ10 በላይ ክላሾችን ማርኳል። በርካታ ክላሾች እንደተማረኩ ይታወቃል። አሃዶች ላይ ስላለ ሙሉ ቁጥሩ እንደደረሰን አሁንም የምናሳውቃችሁ ይሆናል። ከዛ በላይ ነው ቁጥሩ። በርካታ የጠላት ኃይል ግን እግረኛ ማለት ነው ሙትና ቁስለኛ እንዲሁም በምርኮ የተያዘ ጭምር እንዳለ በምስል ያሳየንበት ሁኔታ አለ። ሌላው በዚህ ተጋድሎ ሻለቃ አመራሮች፣ ሻምበል አመራርና መቶ አለቃ ማዕረግ ጭምር ያላቸው የተደመሰሱበት ሁኔታ አለ። ይሄ ነው ያለው። ከዚሁ ጋር በተያያዘ በምስራቅ አማራ ኮር አንድ አሳምነው ክፍለ ጦር እንግዲህ ጉባላፍቶ ወረዳ ሳንቃ ከተማ በመግባት የአገዛዙ ሆዳደር ፖሊሶች ላይ ጥቃት በመፈጸም ጀብዱ የፈጸሙበት ሁኔታ አለ። ሁለት ፖሊሶች ላይ እርምጃ በመውሰድ የሞቱ ሲሆን ሶስተኛው ፖሊስ ቁስለኛ ሆኗል። እንግዲህ መጠጥ አልኮል መጠጥ እየጠጡ ባሉበት ነው እርምጃ የተወሰደባቸው። አልኮል መጠጥ የሚጠጡበትን ቤት ባለቤት እንግዲህ አንቺ ጥቆማ ሰጥተሽ መረጃ ሰጥተሽ ነው በሚል የተመታችና ወደ ሆስፒታል የተወሰደች መሆኗ ይታወቃል። በዚህ አጋጣሚ የሚያስረዳን ምንድን ነው? አማራ የሆነ ሁሉ በተሰማራበት ቦታ ምንም ይሁን ምን በተገኘው አጋጣሚ የደም ማበሻ ሆኗል። ግፈኞች በውጊያ ሲሸነፉ ወደ ነፃ እርምጃ በከባድ መሳሪያ ጭፍጨፋ ወደ መፈጸም የገቡበት ሁኔታ አለ። በተለይ ሰሞኑ እንደምናስታውሰው በምስራቅ አማራ ቀጠና በጣም በርካታ የሚባሉ ነፃ እርምጃዎችን የወሰደበት በግፍ የረሸነበት ሁኔታ ነው ያለው አገዛዙ።
ከሁሉም አይነት የማህበረሰብ ክፍል ማለት ነው። አሽከርካሪዎች፣ የሃይማኖት አባቶች፣ ህጻናቶች፣ ወጣቶች፣ በከባድ መሳሪያ ደግሞ ከአንድ ቤተሰብ አምስት ሰው ጭምር ጉዳት የደረሰበት፣ የቁም ከብቶች እና ሌሎችም ጉዳቶች፣ አጠቃላይ ባለው ነገር ሁሉ አማራ ከፍተኛ የሆነ ጉዳት፣ ዘር ማጥፋት እየተፈጸመ ያለበትን ሁኔታ ያጠናከረ ሁነት ነው እያስተናገድን ያለ ነው። አጠቃላይ የዛሬ ነሐሴ 11 2017 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል የሶስቱ ቀጠና ማለትም የሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ እና ምስራቅ አማራ ቀጠና ሚኒሊክ እዝ የተጋድሎ እና ሌሎች መረጃዎች እነዚህን ይመስላሉ። አመሰግናለሁ።
እናመሰግናለን ፋኖ አበበ ፈንታው። እንደው እኔ አንድ ጥያቄ አለኝ። ምናልባት ሌሎች ሚዲያዎችም ጥያቄ ካላችሁ ማንሳት ትችላላችሁ። ከተገናኘን አይቀር ስለ ውሎ መረጃዎቹ ሁልጊዜም እንደምታደርጉት በመረጃና በምስል በተደገፈ በመረጃና በማስረጃ ነው የምታሳዩን። ይሄ መልካም ነው። ግን እንደው በዚህ አጋጣሚ በተለያየ ጊዜ እያየናቸው ያሉ እጃቸውን እየሰጡ ያሉ የተለያዩ የአድማ ብተናና የመከላከያ ኃይሎች አሉና የምታደርጉላቸውንም መልካም አቀባበል በተለያየ አጋጣሚ አይተናልም ሰምተናል በዚሁ በሚዲያ ላይ። እንደው አሁንም አሳዛኙ ነገር ግን ለአብይ አህመድ የሚሞት አማራ አሁንም አለ። እንግዲህ በሚሊሻ ውስጥ፣ በአድማ ብተና ውስጥ እንዲሁም በመከላከያ ውስጥ ሆኖ ከራሱ ልጆች፣ ከራሱ ወንድሞች እና ከራሱ እህቶች ጋር የሚዋጋ ለአብይ አህመድ የሚሞት አማራ አለ እና በዚህ አጋጣሚ እንደው ማስተላለፍ ያለብህ መልእክት ካለ ብዬ ነው።
አመሰግናለሁ። ማዚ ጥሩ ጥያቄ ነው። እንግዲህ አገዛዙ የፋሽስቱ የብልጽግና ቡድን ማለት ነው ውጤት ያመጣለት ማን እንደሆነ ይታወቃል። ባንካችን ነው ውጤት ያመጣልን። ባንካችን ሲሉ ደግሞ አድማ ብተና፣ ሚሊሻ፣ የአማራ ካድሬ ከቀበሌ ጀምሮ እስከ ፌዴራል ድረስ ማለት ነው፣ እስከነ አገኘሁ ተሻገርና ተመስገን ጥሩነህ ድረስ፣ እስከነ አረጋ ከበደ ድረስ ከታች ከቀበሌ ጀምሮ ውጤት ያመጣው ባንካችን ነው። በገንዘባችን አማራን ገዝተን ከአማራ ጋር እያዋጋ ነው፣ እያጨፋጨፍ ነው። ገዳይም አማራ ሟችም አማራ ያደረግንበት እውነት አለ በሚል እነ ሽመልስ አብዲሳን በተለያዩ ጊዜያቶች ተናግረውታል። በአደባባይ ሲናገሩት ተቆጭቶ ከዚህ ድርጊቱ እየተቆጠበ ያለ በጣም ጥቂት ነው። አብዛኛው ግን አሁንም ዘር ማጥፋቱን እየፈጸመ ነው ያለው። በወገኑ ላይ የአማራ ሕዝብ ያለውን ነገር በሙሉ እንዲያጣ ከፍተኛ ስራ እየተሰራ ነው ያለው እና እንደጠቀሽው ሟችም አማራ ገዳይም አማራ የሆነበት ሁኔታ አለ። ፋኖ እንግዲህ ጅብ ከሚበላ በልተው ተቀደስ ነው። ለ2 ዓመት ያለምንም መሰልቸት በፍጹም ትዕግስት ልመና አድርገናል። እነዚህ የአማራ ኃይሎች እነሱም ብቻ ሳይሆን ሌሎችም ኢትዮጵያውያኖች ትክክል አይደለም፣ በተሳሳተ አጀንዳ አብይ አህመድ አጀንዳ ላይ አጀንዳ እየቀያየረ የተለያዩ ጦርነቶችን እያደረገ ነው ባለፉት 7 ዓመታት። አሁንም ለአዳዲስ ጦርነቶች የተዘጋጀበት ሁኔታ አለ። የውክልና ጦርነት ለማካሄድ በሰሜን በኩልም ዝግጅት እያደረገ ያለበት ሂደት አለ። ይህንን የተረዱት ከቻሉ ጦር መሳሪያ እየያዙ ካልቻሉ ደግሞ ራሳቸውን እያወጡ ባሉበት ሂደት ውስጥ እነዚህ የአማራ ኃይሎች ግን አድማ ብተና፣ ሚሊሻ፣ ካድሬውና ሌሎች በደህንነትም በመረጃም በጸረ መረጃም አጠቃላይ ከስርዓቱ ጋር ወግነው ያሉ ኃይሎች ከዚህ ነገር እየወጡ ያሉበት ሂደት እጅግ የሚያሳዝን ነው። በጣም የሚያሳዝን፣ ምናልባትም ጥቁር ታሪክ የሚመዘግ መከላከያም ደረጃ ጭምር የደቡብና የኦሮሞ ሌሎች ተወላጆችም ኮብልለውና ክደው በሚመጡበት ጊዜ መተማመን የማይችሉት ከዚህ ከአማራ ተወላጆች ጋር እንደሆነ እንጂ ሌላው ጋር ተማምነው እንደሚኮበልሉ እንደሚጠፉ ሁሉ ይናገራሉና ከዚህ ጋር ተያይዞ በከፍተኛ ገንዘብ እየተደለሉ በሆዳቸው ያደሩ ከአብራኩ የወጡ ጥቁር አማራዎች የአማራን ሕዝብ ዘር ማጥፋት እያስቀጠሉ ያሉበት ሁኔታና አጠናክረው እየሄዱ ያሉበት ሁኔታ ነው ያለው። አሁንም እኛ አንሰለችም። ፋኖ ጀግና ነው ይታወቃል። ጀግና ደግሞ ልቡ ለይቅርታ ክፍት ነው። አሁንም ጥሪ እያደረግን ነው። በተከታታይ የፋኖ ከፍተኛ አመራሮች ጥሪ እያደረጉ ያሉበት ሁኔታ አለ። ውጤቶች እየተመዘገቡ ነው። አሁንም ያለ ተስፋ መቁረጥ ውጤቶች እንዲመዘገቡ ነው የምንፈልገው። ያለን አማራጭ ጥሪ ማድረግ የሚመጣውን እና በዛ ደረጃ ትግላችንን እየገፋን ያለው፣ አሁንም በራችን ክፍት ነው የሚል መልእክት ነው በአጠቃላይ ያለኝ። አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።